እንደምን አደራችሁ። ሳምንቱን በሰላም ጠብቆ ያገናኘንን አምላክ እግዚአብሔርን እናመሰግናለን። በዛሬው ዕለት ደግሞ ከእግዚአብሔር ቃል በአንድነት እንካፈላለን። መጽሐፍ ቅዱሶቻችንን አውጥተን ሁላችንም በአንድነት እንድንማር በጌታ ስም ጋብዛለሁ። ከአንደኛ ቆሮንቶስ ምዕራፍ 3 ጀምሬ ነው የማነበው። በዛሬው ዕለት ሁላችንም ክርስቲያን የሆን ወገኖች በሙሉ ክርስቲያን ስንሆን በዓለም ሳለን መከራ እንዳለብን የእግዚአብሔር ቃል ይናገራል። በዚህ ጉዞ ውስጥ ባለንበት ጊዜ ግን እግዚአብሔር ሁልጊዜ በመከራ ውስጥ እንድንኖር ደግሞ አይፈልግም። አንድ ቀን ለሁላችንም እግዚአብሔር ያዘጋጀው መንፈሳዊ ሽልማት ወይም ደግሞ ድግሶች አሉ። ክርስቲያን ስንሆን ወገኖች ሆይ በየዕለቱ ፈተና አለብን። እንደውም ፈተናው የሚበዛው በክርስቲያኖች ላይ ነው ከዓለማውያን ይልቅ። ለምን? በእግዚአብሔር ቃል እንመራለን ብለን ወስነን ስለመጣን የሰይጣንም በዛው መጠን ደግሞ ይጨምራል፣ እኛን ከመንግስቱ ለማውጣት፣ እኛን ከእርሱ መንገድ ውስጥ ለመመለስ ማለት። ስለዚህ ያለነው ውጊያ ውስጥ ነው ማለት ነው። ውጊያችን ደግሞ ከስጋና ከደም ጋር አይደለም ነው ይላል። ከዚህ ከጨለማው ዓለም ገዢ ከርኩሳን መናፍስት ሰራዊት ጋር ነው እንጂ ነው የሚላል። ይሄ ውጊያ ታዲያ ውጫዊም አለ ውስጣዊም አለ። ብዙ ጊዜ አእምሯችን ውስጥ የተለያዩ ነገሮች እየተጉላሉ ለእግዚአብሔር ታማኝ ሆነን በማንቀርበት ጊዜ ልባችን በፈተና ይሞላል። ያን ጊዜ ደግሞ ወደ ውጭ ይታያል ውጤቱ። በዚህ ሁሉ በምናልፍበት ጊዜ ውስጥ ታዲያ እግዚአብሔር ሁል ጊዜ ድል አድርገን መውጣት እንድንችል ሲመክረን ነው የምናየው። ታዲያ ይህን ምክር ሲሰጠን ዝም ብሎ አይደለም። እግዚአብሔር ያዘጋጀልን ሽልማት አለ። እነዚህ ሽልማቶቻችንን ደግሞ ማወቅ መቻል አለብን። ምክንያቱም እግዚአብሔር በመጽሐፍ ቅዱስ ውስጥ ለክርስቲያኖች ያዘጋጀውን እነዚህን ሽልማቶች በግልጽ አስቀምጧቸዋል። ሁል ጊዜ ስለ መከራ፣ ስለ ችግር፣ ስለ ፈተና እናያለን፣ እናነባለን፣ እንማራለን። በሌላ በኩል ደግሞ እግዚአብሔር በግልጽ እንድናውቀው የሚፈልገው ያዘጋጀልን ሽልማቶች አሉ። እነዚህ ሽልማቶች ደግሞ ማወቅ እኛን ያበረታታናል። የበለጠ ለጌታ እንድንሰራ፣ የበለጠ ለጌታ ታማኝ እንድንሆን ይረዱናል። ስለዚህ ማወቅ መቻል አለብን። እነዚህን ሽልማቶች በመጽሐፍ ቅዱስ ውስጥ ቢያንስ አምስት አይነት ሽልማቶች እግዚአብሔር እንዳዘጋጀ የሚገልጸዋል። ምናልባት ሁላችንም የምናውቃቸው ሊሆን ይችላል። ዳሩ ግን እየሄድን እያንዳንዱን በየተራ እንድናይ ይፈልጋሉ። አክሊል ብሎ ይጠራቸዋል። ከዛ በፊት ግን ከአንደኛ ቆሮንቶስ ምዕራፍ 3 ላይ ሄደን እንድናነብ ፈልግ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 እስከ 7 እንዲህ ይላል። ምናልባት ከቁጥር 1 ብንጀምረው ሐሳቡ ከሚንጠለጠል እናንብበው። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስ ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልሁም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ የጳውሎስ ነኝ፣ ሁለተኛው እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ይላል። ይሄ በስጋ የምንፈተንባቸው ፈተናዎች በተለይ division ወይም ደግሞ መከፋፈልን በአእምሯችን ውስጥ ስናስብ የምናያቸውን ነገሮች ጳውሎስ ሲያስጠነቅቀን ነው። ቁጥር 5 ላይ ምን አለ? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው ምን ያደርጋል? እነማን? ሐዋርያ ጳውሎስም አጵሎስም ሌሎቹም እግዚአብሔር በሰጣቸው ጸጋና ችሎታ ያገለግላሉ። ሰዎች እንጂ ምንም አይደሉም ነው የሚለን። መላእክትም አይደሉም፣ ክርስቶስም አይደሉም፣ መንፈስ ቅዱስም አይደሉም፣ እግዚአብሔር አብም አይደሉም። እንደኔና እንደናንተ ባሪያዎች ናቸው። ሰዎች ግን ሰውን ይዘው መከፋፈል ሲፈጥሩ ችግር እንዳለ ሲጠቁም እናያለን። ቁጥር 6 ላይ ታዲያ ምን አለ ሲናገር? እኔ ተከልሁ አለ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ምን ያደርግ ነበር? ያሳድግ ነበር። ወገኖች የኔና የእናንተ ኃላፊነት ቃሉን መዝራት። አንዱ ቃሉን ሲዘራ ምናልባት ሌላው ደግሞ ሊጸልይ ይችላል። ምናልባት ሌላው ደግሞ ሄዶ ተጨማሪ ትምህርት ሊሰጥ ይችላል። እነዚህ ሁሉ የክርስቶስ ባሪያዎች ናቸው። ያ ሰው በነፍሱ ግን እንዲያድግ የሚያደርግ ማን ነው? እግዚአብሔር። እንግዲያስ አለ ቁጥር 7 ላይ የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም። እኔና እናንተ ምንም ነን። ባጭሩ በምድር ላይ ያለ ሰው በሙሉ ምንም ነው። ስለዚህ ነው ሽልማት የሚያስፈልግ፣ reward ያስፈልጋል ነው የሚለን የእግዚአብሔር ቃል። ለምንሰጠው አገልግሎት እያንዳንዱ ምዕመን በእግዚአብሔር ቤት ውስጥ ላለው አገልግሎት እግዚአብሔር ሽልማት አዘጋጅቷል። ስለዚህ ነው ጳውሎስ እኔ ተከልኩ አለ፣ አጵሎስ አጠጣ፣ ወይም ሌላ ሰው ሊያጠጣ ይችላል። እግዚአብሔር ግን ያሳድግ ነበር። ገበሬ ዘር ዘርቶ ፍሬውን ካላገኘ ድካም ዋጋ ከንቱ ነው ቢያው the same thing ነው። የኛም ዋጋ ልክ እንደዛ ነው። ደክመን ደክመን ፍሬ የማናይ ከሆነ ዋጋ የለውም። Reward ኣችን እዛው ላይ ይታያል ማለት ነው። ስለዚህ ነው ጠንክረን እንድንሰራ የእግዚአብሔር ቃል ሁልጊዜ የሚመክረን። የጌታ ስራ ሁልጊዜ የሚበዛላችሁ ሁኑ ይላል አንደኛ ቆሮንቶስ ውስጥ 8 ቀጥዬ ላንብበው። የሚተክልና የሚያጠጣ አንድ ናቸው፣ ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደመወዝ ምን ያደርጋል? ወገኖች ሆይ ሁልጊዜ ስራ ለመስራት እንፈልጋለን። ያለ ስራ ሰው መኖር አይችልም። የእግዚአብሔርም ቃል እንደሚነግረን የሰው ልጅ በወዙ ጥሮ ግሮ እንዲበላ ቁጭ ብሎ ምግብ የለም። ስንሰራ ነው ደሞዝ የምናገኘው፣ ካልሰራ ደሞዝ የለም። ስለዚህም ነው እያንዳንዳችን በመንፈሳዊ አገልግሎትም እንደዚሁ አይነት ትጋት ያስፈልገናል ነው የሚለው። የእግዚአብሔር እርሻ ናችሁ አለ። የእግዚአብሔር ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። የምንሰራ ነንና አብረንም ከእግዚአብሔር ጋር እንሰራለን። እንደገና ደግሞ ከእግዚአብሔር ጋር አብረን የምንሰራ ህዝቦች ነን። ለእግዚአብሔር ደግሞ ታማኝ ሆነን ተግተን የምንሰራ ከሆነ እግዚአብሔር ሽልማት አዘጋጅቷል። ያንን ሽልማት ደግሞ ለማግኘት ልባችን የተዘጋጀ መሆን መቻል አለበት ነው። ከቁጥር 11 ጀምሬ ላንብበው። እንዲህ ይላል እዚሁ አንደኛ ቆሮንቶስ ላይ ወይም ከቁጥር 10 ባንቆርጠው ጥሩ ነው። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረቱ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። የሚነግረን ስለ ቤተ ክርስቲያን ነው። ቤተ ክርስቲያንን አገልግሎት በምንሰጥበት ጊዜ የተለየ አገልግሎት ወይም የተለየ የቤተ ክርስቲያን ስራ የምንሰራ ከሆነ ችግር አለን። እያስጠነቀቀን ነው ያለው። ስለዚህ ምን አለ ቁጥር 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም። እርሱም ማን ነው? ኢየሱስ ክርስቶስ። የቤተ ክርስቲያን መሰረቷ ማን ነው? ጌታችን ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራስ ማን ነው? ኢየሱስ ክርስቶስ ነው። ከክርስቶስ ውጭ እኔና እናንተ ምንም ነን። ከክርስቶስ ውጭ ቤተ ክርስቲያን ቤተ ክርስቲያን አይደለችም። እውነተኛይቱ የእርሱ ቤተ ክርስቲያን አይደለችም። ስለዚህ ነው ወገኖች ሆይ በእውነት በእርሱ ቤተ ክርስቲያን ላይ ተተክለን ነው ወይ አገልግሎት እየሰጠን ያለ ነው? ምክንያቱም እውነተኛው ሽልማት የሚያገኙ እውነተኛውን ደሞዝ የሚቀበሉ በሱ ቤተክርስቲያን ውስጥ ያሉ ናቸው። ቁጥር 12 ላይ ምን አለ? ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ስራ ይገለጣል፣ በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ስራ እንዴት መሆኑን እሳቱ ይፈትነዋል ነው የሚለው። እያንዳንዳችን ለክርስቶስ የምንሰጠው አገልግሎት ምን ይመስላል? ለሰው ታይታ የማደርገው አገልግሎት ከሆነ እግዚአብሔር ይፈርድብኛል፣ በራሴን ማለት ነው። በእውነት ክርስቶስን ከልቤ ነው ወይ የማገለግለው? ምክንያቱም ሁል ጊዜ ልቤና አእምሮዬ የላይኛው ሽልማት ነው የሚያስበው። የላይኛው ሽልማት ለማሰብ ደግሞ ስለ ሰው ብዬ አይደለም ጌታን ላገለግል የሚገባው፣ በእውነት ስለ ክርስቶስ ነው ወይ ነው። ሰው ዓለምን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ ጌታ። እውነት እኮ ነው ወገኖች። ሰው ሰውን ሊያታልል ይችላል፣ እግዚአብሔርን ግን ፈጽሞ ማታለል አይቻልም። ስለዚህም ነው የምንሰጠው አገልግሎት በቤተ ክርስቲያን ውስጥ ዋጋ አለው፣ ሽልማት አለው። ያንን ከልብ ሆነን ነው ወይ እያገለገልን ያለነው ብለን ራሳችን እንድንጠይቅ ያስፈልጋል። አንዳንድ ጊዜ ሰው አያየንም ብለን የምንሰራቸው ማንኛቸውም ነገሮች በእግዚአብሔር ዘንድ ምን ያሉ ናቸው? የተገለጡ ናቸው። ሰው ከሰው ሊሸሸግ ይችላል፣ ከእግዚአብሔር ግን ፈጽሞ። ትዝ ይላችኋል ዮናስ ወደ ነነዌ ሂድ ተብሎ ወንጌል አገልግሎት ማነው ለንስሐ አገልግሎት ስብከት እንዲሰብክ ትእዛዝ ሲሰጠው ወደ ሰሜን መጓዝ ሲገባው እሱ ወደ ደቡብ ጉዞ ቀጠለ። ይህን ሁሉ እግዚአብሔር ያያል። ከዛም በኋላ በመርከብ ላይ ሲጓዝ ከሱ ጋር ይጓዙ የነበሩ ሰዎች የነበራቸውን ጭንቀት የምታስታውሱ ይመስለኛል። ከዛ በኋላ ዕጣው ወጥቶ ወደ ባህር ውስጥ ሲወረወር ሁሉም ነገር ምን ሆናል? ጸጥ አለ። እግዚአብሔር ዋጋ ሲከፍል ማለት ነው። አሳ ነባሪው እጥልቁ ውስጥ ይዞት ገባ ነው የሚለው። ማንን? ዮናስን።
ጥልቁ ስንል እንግዲህ የመጨረሻው የውቅያኖስ የመጨረሻው ውስጥ 10,000 15,000 ሜትር ሊሆን ይችላል፣ እስከ 15 ኪሎ ሜትር ድረስ፣ I don't know፣ 11ም 12ም 13ም ኪሎ ሜትር ሊሆን ይችላል ይዞት የገባው፣ አላውቅም። እዛ ውስጥ ሆኖ ግን ጸለየ። እግዚአብሔር እዛም አለ፣ ይሰማው ነበር። በምንም አይነት ፈተናና ችግር ውስጥ እንውደቅ፣ ባለንበት ቦታ እግዚአብሔር አይኖቹ ያያሉ፣ ጆሮቹ የተከፈቱ ናቸው፣ የትም ቦታ እንደሆን። ስለዚህ ሁልጊዜ በማንኛውም ፈተና ውስጥ ስንሆን በእውነት ለእግዚአብሔር ታማኝ ነን ወይ ብለን እንድናስብ ያስፈልጋል። ቁጥር 14 ምን አለ? ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል አለ። የማንም ስራ የተቃጠለበት ቢሆን ይጎዳበታል። በእኔና በእናንተ ምክንያት ቤተ ክርስቲያን ብትፈርስ የምንጎዳው እኔና እናንተ፣ ምክንያቱም አደጋው መጥፎ ነው። የስጋ ጉዳይ አይደለም። የቤተ ክርስቲያን ጉዳይ የነፍስ ጉዳይ ነው። የመንፈስ ጉዳይ ነው። እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል አለ። እና ስለዚህም ነው በተለይ በእውነት እኔና እናንተ ታማኞች ሆነን ለእግዚአብሔር አገልግሎት እየሰጠን ስንሄድ ቤተ ክርስቲያንን የሚያፈርስ ቢኖር ምን ይላል? ቁጥር 16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ምን ያደርገዋል? ያፈርሰዋል። የእግዚአብሔር ቤተ መቅደስ ምንድን ነው? ቅዱስ ነውና ያውም እናንተ ናችሁ ነው የሚለው። ቤተ ክርስቲያን ማለት ምዕመናኑ ነው፣ ግንቡ ቤት አይደለም። እግዚአብሔር ከዚህ ከህንፃ ጋር ግንኙነት የለውም። እግዚአብሔር በጣም fancy የሆነ ህንፃ ተሰርቶለት ሰዎች ሲሰግዱለት የምናየው ግድ የለውም። እግዚአብሔር ግድ ያለው ከኔና ከእናንተ ጋር። ስለዚህም ነው ወገኖች ሆይ ለእግዚአብሔር በምንሰጠው አገልግሎት ደሞዝ አለው። ሁላችንም በስራ ዓለም ተቀጥረን ስንሰራ ወር ላይ ደሞዝ ስንቀበል እንዴት ደስ እንደሚለን እናውቀዋለን። ወይ ደግሞ ቦነስ ተብሎ ሲሰጥ፣ ወይ ደግሞ የሆነ ሽልማት ተብሎ ሲሰጥ ምን አይነት ደስታ እንደሚሰማ እናውቀዋለን። እግዚአብሔርም እንዲህ አይነት ሽልማት አለው። ይሄ ደግሞ መንፈሳዊ ነው፣ ስጋዊ አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 10 እንዲህ የሚል ቃል አለ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 10፣ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ አለ፣ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን በእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና። ይህን የሚያውቁ እነማን ናቸው? ክርስቲያኖች ብቻ ናቸው ወገኖች። ዓለማውያኖች ይሄ ሊገባቸው አይችልም። እኔና እናንተ የምንኖረው ኑሮ አሁን ያለንበት የድንኳን ኑሮ ነው። ድንኳን ለምንድን ነው የሚተከለው ብለን ስናስብ ብዙ ጊዜ እናውቃለን። ለቅሶ ሲኖር ወይ ሐዘን ቤት ውስጥ ሲመጣ ወይ ደግሞ ሰርግ ሲኖር፣ ምናልባት የሆነ occasion ነገር ሲኖር፣ ያ የለቅሶ ፕሮግራምም ይሁን ወይ የሰርግ ፕሮግራም ሲያበቃ ድንኳኑ ይነሳል። እኔና እናንተም በዚህ ምድር ላይ የምንኖረው ልክ እንደዚህ እንደ ድንኳን፣ ዛሬ የምታዩት ነገር የምንታየው እርስ በርስ ነገ የለንም። ስለዚህ ነው ድንኳን የሚሆነው ይሄ ስጋችን መኖሪያ ቤታችን ቢጠፋ በእጅ ያልተሰራ ዘላለማዊ ቤት ለእኔና ለእናንተ ነፍስ እግዚአብሔር አዘጋጅቷል። ያችን ቦታ እንዳናጣ ወገኖች ሆይ ለክርስቶስ ታማኝ መሆን መቻል አለብን። ለቤተ ክርስቲያን ታማኝ መሆን መቻል አለብን። ለተሰጠን አገልግሎት ታማኝ መሆን መቻል አለብን። የውሸትን አገልግሎት እግዚአብሔር ያያል ከላይ። ቁጥር 2 ላይ ምን አለ? በዚህ ውስጥ በእውነት እንቃትታለን አለ። ቤት ድንኳን በሚሆነው ኑሯችን ውስጥ አሁን ባለንበት በስጋ ይሄ ስጋችን ድንኳን ውስጥ ነፍሳችን አለች አይደል? በዚህ ውስጥ ሆነን እየቃተትን ያለ ነው። መቃተቱ ምንድን ነው? ስቃይ ነው፣ መከራን፣ ችግር ነው። የምንደሰትበት ጊዜ አለ፣ የምናዝንበት ጊዜ አለ። ከሰማይ የሚሆነው መኖሪያችን እንድንለብስ እንናፍቃለን። ለብሰን ደግሞ ራቁታችንን አንገኝም። ዛሬ እኮ የኔና የእናንተ የእግዚአብሔር ክብር የጎደለን ህዝቦች ነን። ራቁታችንን አዳምና ሔዋን ገና በኤደን ገነት ሳሉ ትዝ ይላቸዋል። እግዚአብሔር አትንካ ካለው ነገር ላይ ነካ። መንካት አይደለም በሉ። Immediately ነው የሚለን የእግዚአብሔር ክብር ከነሱ ላይ ተገፈፈ። ራቁታቸውን መሆናቸውን አወቁ። ከዛ በፊት አያውቁም ነበር። ስለዚህ ምን ሆኑ? ወደ ጫካ ውስጥ መሮጥ ጀመሩ። የእግዚአብሔርን ድምፅ ሲሰሙ ቅጠል አንስተው ገበናቸውን መሸፈን ጀመሩ። ወገኖች ሆይ ዛሬም እኔና እናንተ እንደዛ ነን። ኃጢአታችንን ለመሸፈን የማናደርገው ነገር የለም፣ የማንሰጠው ምክንያት። ይሄ ሁሉ ግን በእግዚአብሔር ዘንድ ምን ያለ ነው? የተገለጠ ነው። ስለዚህ ነው ወገኖች ሆይ ዘላለማዊ ሽልማትን ስናስብ በዚህ በምድር በምንኖርበት ኑሮ ላይ ምንም አይነት ፈተና አይግጠመን፣ ታማኞች ሆነን ለመኖር መቻል አለብን። ምክንያቱም በዚያ ሽልማት በምንቀበልበት ቦታ ራቁታችንን አንገኝም። ቁጥር 4 ላይ ምን አለ? በእውነትም የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር ነው። እርሱ የመንፈሱን መያዣ ምን ያደርጋል? ሰጠን። ይሄ እኮ አካላችን የእግዚአብሔር መንፈስ መያዣ ነው። ይሄ ድንኳን የሆነው አካላችን የእግዚአብሔር ቤተ መቅደስ ነው ነው የሚለው። ስለዚህ ነው ይሄን የእግዚአብሔር ቤተ መቅደስን ማፍረስ ማለት እግዚአብሔር እሱን ያፈርሰዋል አለ። ስለዚህ ነው አንድን ሰው ለወንጌል አገልግሎት ስንወጣ መሰናክል የምንሆን ከሆነ በአንገቱ ላይ ምን ይላል ጌታ? የወፍጮ መጅ፣ መጅ ማለት እናቶቻችን ድሮ ቤት ውስጥ በድንጋይ ወፍጮ ይፈጩ ነበር አይደል? አተር ክክ በመከካት ለሽሮ እህል ማዘጋጀት ብቅል ምናምን ይፈጩ ነበር አይደል? እዚያ ድንጋይ እዚያ አንገቱ ላይ ታስሮ በገመድ ጥልቅ ውስጥ ቢጣል ይሻለዋል አለ። ልክ እንደ ዮናስ ይዞን deep down ውስጥ እንዲገባ። ወገኖች ሆይ፣ ስለ ጥልቁ ሲነግረን ጌታ የሚነግረን ስለ ሲኦል ነው። እግዚአብሔር ከዛ ይሰውራል። ያንን መንፈሳዊ ሽልማት ለማግኘት ዛሬ በእውነት ለክርስቶስ ታማኝ ነኝ ወይ? ቁጥር 6 ላይ ምን አለ? እንግዲህ አለ ሁል ጊዜ ታምነን በእምነት እንጂ በማየት አንመላለስ። የእምነትን ጉዳይ እግዚአብሔር ይጠይቃል። አንዳንድ ጊዜ ሰዎች ድንቅና ተአምር ካላረጋችሁ አንመጣም፣ እንዲህ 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 ካልተደረገ እዚህ ቦታ አንመጣም፣ ጭፈራ ዳንኪራ ካላየን አንመጣም አይነት ነገር አለ። እግዚአብሔር በ outward የሆነ expression ጋር ግንኙነት የለውም። እግዚአብሔር ያለው ከውስጡ ሰውነታችን ጋር ነው። Really ለክርስቶስና ለእግዚአብሔር ቃል ምን ያህል ነው ታማኝነቴ ብለን እያንዳንዳችን ራሳችን እንድንጠይቅ እግዚአብሔር ይጠይቃል። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናቅ ከሆነ ጋር ማለት በስጋ እውቀት የምንገፋ የምንፍገመገም ከሆነ፣ የምንደገፈው በእግዚአብሔር ቃል ሳይሆን በስጋ እውቀት ከሆነ በስደት እንዳለን የምናውቅ መሆን መቻል አለብን ነው የሚለው። ታምነናል፣ ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናል። ስለዚህ ደግሞ ብናድር ወይም ተለይተን ብንሆን እርሱን ደስ የምናሰኝ ልንሆን እንቀናለን። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል። አንድ ቀን አይቀርም። እኔና እናንተ ሁላችን ለሰው ልጅ ሁሌ እንደምናውቀው ቢያንስ በህይወታችን ሶስት ነገር ያልፋል። ሙሉ እድሜ ከኖርን መጀመሪያ እንወለዳለን። ሁላችንም ከስጋ ተወልደናል። ከዛ በኋላ ጋብቻ ነው። ከዛ በኋላ ሞት። እነዚህ ሶስት ነገሮች የማይቀሩ ናቸው። The same way ደግሞ አንድ ቀን በእግዚአብሔር ዙፋን ፊት መቅረብ አለ። ያን ጊዜ የምንቀበለው ሽልማት ምንድን ነው? መርገምት ነው ወይስ በረከት? በእውነት ታማኞች ከሆንን ለክርስቶስ ደግሞ አንድ ነገር እንድታውቁ እፈልጋለሁ። መርገም አይደለም፣ በረከትን የምናገኝ ህዝቦች ነን። ስለዚህ ያንን በረከት ለማወቅ እንድንችል የእግዚአብሔር ቃል ምን ምንድናቸው እነዚህ ሽልማቶች የሚሉትን አምስት አይነት ሽልማቶችን ያስቀመጠውን እናያለን። ቀጥሎ የዚህ ሽልማት ከመናገሬ በፊት ለመሆኑ ዳኛው ማን ነው ብለን ስንነጋገር ጎረቤታችን አይደለም ዳኛ የሚሆን፣ ወይም ደግሞ የማህበራችን ወንጌላዊ ወይም ደግሞ የማህበራችን መሪዎች ወይም ደግሞ የካህናት አለቆች አይደሉም። ወይም የሀገራችን መንግስት ወይም የዓለም መንግስታት ወይም United Nation ም አይደለም። ጌታችን ኢየሱስ ክርስቶስ አዳኝ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው። በእግዚአብሔር ዘንድ ጉቦ የለም። የዘመኑ ቋንቋ ሙስና ነው የሚባለው አይደለም። የሚያዳላ አምላክ አይደለም። በሱ ፊት የተሰወረ ነገር የለም። ስለዚህ ነው ወገኖች ሁሌ የዕለት ዕለት የንስሐ ሰዎች መሆን መቻል ያለብን። ምክንያቱም ሁሉ ኃጢአት ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ይላል። ያልጠፋ ነው ከምሕረቱ የተነሳ ብቻ ነው። በእግዚአብሔር ምሕረት ውስጥ መሆን ከፈለግን ደግሞ ምንጊዜም ርኅሩህ ሆኖ እኔ የዋህ ርኅሩህ እንደሆንኩ እናንተም የዋሆች ርኅሩህ ሁኑ ይላል ጌታ። እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ነው የሚለው። ወገኖች ሆይ፣ እዚህ ጋር ክርስቲያን ከጀርባ ሐሜተኛ፣ ተንኮለኛ፣ ሌላ አይነት መልክ ያለኝ ከሆነ አደጋው የሚብሰው በእኔ ነው። ስለዚህ ነው የማያዳላው አምላክ ዙፋን ፊት ስለምንቀርብ ወገኖች ሆይ ራሳችንን እንድንመረምር ያስፈልጋል።
በተሰጠን የአገልግሎት መስክ፣ በተሰጠን የሥራ መስክ፣ በምንኖረው የዕለት ዕለት ኑሮ ለእግዚአብሔር የሚመች ሰው ነኝ ወይ ብዬ ራሴን መጠየቅ መቻል አለብን። በዚህ አይነት የምንመላለስ ከሆነ እግዚአብሔር ያዘጋጀውን ሽልማቶች አንድ ባንድ እናያለን። እነዚህ ሽልማቶች ደግሞ የሚሰጡት መቼ ነው ብለን ስናይ በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 እስከ 17 እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 4 ላይ ከቁጥር 16 ጀምሮ እንዲህ ይላል። አሁንም ከቁጥር 13 ባነበው ጥሩ ነው ከሚንጠለጠል ሐሳቡ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። አንቀላፍተው ሲል በክርስቶስ ታምነው የሞቱ ማለት። ይሄስ በድንኳን ይኖሩ የነበሩ ከድንኳኑ ወጥተው ወደ ማረፊያ ቦታ የሄዱትን ሰዎች ማለት ነው። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና ይላል። ለሽልማቱ ነው የሚለን ወገኖች ሆይ። በዚች ማህበር ውስጥ በጌታ ታምነው ጌታን እያገለገሉ ያለፉ ብዙ ወገኖች አሉ። አንድ ቀን ጌታ ዳግም ሲመጣ ከእሱ ጋር ይገለጣሉ። ያችን ቀን እናፍቃለን። ተረት እንዳይመስላችሁ እውነት ነው። የምንኖረው የክርስትና ሕይወት በእውነተኛ መሆኑን አምነን ማንመላለስ ከሆነ ወገኖች ሆይ አደጋ ውስጥ ነው ያለነው። ቁጥር 15 በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም አለ። ጌታ ዛሬ ድንገት ቢገለጥ አስቀድሞ የሚነሱት ከኔና ከእናንተ ጋር እዚህ አብረው ያመልኩ የነበረ ከድንኳኑ ተለይተው በሙታን ማረፊያ ያሉት እነሱ ይቀድማሉ ይላል የእግዚአብሔር ቃል። ያን ዋጋ ለመቀበል፣ ያን ሽልማት ለመውሰድ፣ ከዛም በኋላ በአየር ጌታን ለመቀበል እንሄዳለን ይላል። ቁጥር 16 ላይ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከማን ጋር? ከጌታ ጋር እንሆናለን ነው የሚለው። ያንን ነው የምናፍቀው። እኔ ከጌታ ጋር መሆን እናፍቃለሁ። ምክንያቱም በዚያ ጥርስ ማፏጨት የለም፣ በዚያ ስቃይ፣ መከራ፣ ችግር የለም። የድንኳን ኑሮ አይደለም እዛ የምንኖረው፣ ዘላለማዊ የሆነውን ቋሚ መኖሪያ ቤት ነው የምናገኘው። ያ ደግሞ የማያረጅ ነው፣ የማይደመሰስ ነው፣ የማይናወጥ ቤት ነው እግዚአብሔር ያዘጋጀልን። ስለዚህ ያል እርስ በርሳችሁ በዚህ ቃል ተጽናኑ ይለናል እግዚአብሔር። እርስ በርሳችሁ በዚህ ቃል ተጽናኑ አለና አሁን እነዛን አምስት ሽልማቶች አንድ ባንድ እንይ። የመጀመሪያው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 25 እንዲህ ይላል። ምናልባት እናውቃቸው ይሆናል ጥቅሶቹ፣ ግን ለሕይወታችን አስፈላጊ ናቸው፣ ማወቅ አለብን። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 እግዚአብሔር ለእኔና ለእናንተ ያዘጋጀው አንደኛውን ሽልማት ሐዋርያው ጳውሎስ ሲናገር እንዲህ ይላል። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻውን ዋጋውን እንዲቀበል አታውቁምን? አሁን በቅርቡ ከ100 ቀን በኋላ ይመስለኛል ባልሳሳት ለንደን ውስጥ የተዘጋጀው ኦሎምፒክ አለ። ከተለያየ ሀገር አሁን ወደዛ ሩጫ ነው፣ training ላይ ነው ያለው አብዛኛው። ስለ ኦሎምፒክ ደግሞ የኢትዮጵያ ሕዝብ ምን ያህል ፍቅርና ፍላጎት እንዳለ እናውቀዋለን። ምክንያቱም አበበ ቢቂላ የዛሬ 50 ዓመት በፊት የተከለው ነገር ስላለው ኦሎምፒክ ሲባል ሁልጊዜ የኢትዮጵያ ባህል ነው። እዛ ለማሸነፍ አትሌቶቻችን ምን ያህል እንደሚደክሙ እናውቀዋለን። በየተለያየ ሀገር እየሄደ ከሚሰበስቡት ብር በላይ ነው የዛ ዋጋ ሽልማት። ገንዘብ እኮ አያገኙበትም፣ ግን የሚሰጠው ክብር በጣም ከፍተኛ ስለሆነ የኢትዮጵያ ሕዝብ ለዛ ያለው ፍቅር ምን ያህል ከፍተኛ እንደሆነ ስለሚያውቅ አትሌቶቻችን በጣም ይጋደላሉ እዛ ለመግባት፣ በዓለም ላይ ያሉ አትሌቶች በሙሉ። ስለዚህ እነዚህ ሁሉ ሲሮጡ የወርቁን ሽልማት ለማግኘት የሚጋደሉት እንዴት ነው? ያንን ምሳሌ ነው ጳውሎስ እየነገረ ያለን። እንዲሁም ታገኙ ዘንድ ሩጡ ይላል። እኔና እናንተ መንፈሳዊ ሩጫ spiritual warfare ላይ ነው ያለነው ማለት ነው። እና ስጋዊ ውጊያ አይደለም ወገኖች ሆይ፣ ለስጋ የምንሮጥ እና ለመንፈስ የምንሮጠው የተለያየ ነው። የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። ወገኖች ሆይ፣ ሁላችንም የተለያየ ሙያ፣ በሙያችን ስልጠና ወስደን በዛ ታግለን ሰርተን ጥሩ ውጤት ለማምጣት እንጥራለን። በመንፈስም እንደዛ የምንገዛው ነገር አለ። ከዓለማዊ ስራዎች መታገድ አለብን። ምንዝርና፣ እነዚህ ጣዖትን ማምለክ፣ ሴሰኝነት፣ የስጋ ስራዎች የተገለጡ ናቸው ይላል ገላትያ መጽሐፍ ውስጥ የተዘረዘሩ አሉ። ከእንደነዚህ አይነቶች ራቁ ነው የሚለን። እነዚያም አለ ተመልከቱ፣ የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን አክሊል እናገኛለን። ኦሎምፒክ ላይ የሚሮጡ ሰዎች እኮ ይጠፋል ነው የሚለው፣ ወይም ደግሞ የስጋ ሽልማት ሁሉ ነገ ምን ይሆናል? ይጠፋል። ከጌታ ጋር ግን የምንሮጥ ለሱ ታማኞች ሆነን የምንመላለስ ግን የማይጠፋውን አክሊል ጌታ አዘጋጅቷል። እግዚአብሔር ያንን አክሊል ለማውረስ ሁላችንን ያብቃን። ሁለተኛው አክሊል ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ እንዲህ ይለናል። አንዳንድ ጊዜ ወገኖች ሆይ ለአገልግሎት ሁላችሁም ትወጣላችሁ። ለአገልግሎት ስትወጡ ሐዋርያው ጳውሎስ አንድ የሚናገረው ነገር አለ። ምን ያህል ነው ለነፍሳት የሚገደን እኔና እናንተ? ጳውሎስ ይገደዋል። ምን አለ? ፊልጵስዩስ ምዕራፍ 4 ቁጥር 1 ላይ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞቼ ሆይ አለ። እንዲሁ በጌታ ቁሙ ወዳጆች ሆይ አለ። አንዳንዴ የምናስበው ምን እንደሆነ ታውቃላችሁ? ያ ሽልማት ከላይ ብቻ የሚጠበቅ አይደለም፣ ምድር ላይም እግዚአብሔር ያዘጋጀዋል። እናንተ ወንጌል መስክራችሁላቸው የሚድኑ ነፍሳት ሁሉ የእናንተ የደስታ አክሊሎች ናቸው። ለመሆኑ ለምን ያህል ወንድሞች ለምን ያህል እህቶች እያንዳንዳችን ወንጌል አስተምረን ነፍሳቸው እንዲድኑ አድርገናል? Count the cost ማለት ነው። ወይም ደግሞ ይቆጥራል እግዚአብሔር። እኔ በመስሪያ ቤቴ ለምን ያህል ወንድም ወይም እህት ክርስቶስን መስክሬያለሁ? እያንዳንዳችን ምን ያህል ነፍሳትን ወደ ቤተ ክርስቲያን አመጥተናል? ጌታ እኮ ይጠይቃል። አንዲቷ ነፍስ ነው የሚለን አይደለ? የ99ኙ በጎች ታሪክ ጌታ ያስተማረዋል። 100 በጎች የነበሩት ሰውዬ ከመቶዎቹ አንዷ ብትጠፋ 99ኙን እዛው በጎኑ ትቶ አንዲቷን ፍለጋ ይሄዳል። ምክንያቱስ የሱ ደስታና አክሊሉ ናትና ነው፣ ሽልማቱ ናትና። ከቤተ ክርስቲያን ስለጠፉ ነፍሳት ምን ያህል ነው እኔና እናንተ የሚገደን ዛሬ? መካከላችን አብረውን የሚያመልኩ የነበሩ ብዙ የጠፉ ነፍሳቶች አሉ። እግዚአብሔር ይጠይቀናል በዛ ደስታችንና ክርስቲያኖች ነፍስ ያዳናቸው ወደ ቤተ ክርስቲያን ያመጣናቸው ለእኔና ለእናንተ ምስክሮች ናቸው። አክሊሎቻችን ነው። አክሊል ማለት ሁላችንም የምናውቅ ይመስለኛል፣ ዘውድ ማለት ይመስለኛል ባልሳሳት። ምናልባት ስለዚሁ ስለ ደስታና አክሊል አንድ ተጨማሪ ጥቅስ ብሰጥ አንደኛ ተሰሎንቄ ምዕራፍ 2 ላይ ከ19 እስከ 20 እንዲህ ይላል። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 17 ጀምሬ ላንብብ። ሐዋርያ ጳውሎስ ሲናገር ነው። በተለይ ስለምናድናቸው ነፍሳት ሲገደው የተናገረውን ቃል እንዲህ አለ። ቁጥር 19 ላይ ተስፋችን ወይስ ደስታችን ወይስ የትምክህታችን አክሊል ማን ነው? ጳውሎስ ለተሰሎንቄ በጻፈው መልእክት ላይ በጌታችን በኢየሱስ ፊት በመምጣቱ እናንተ አይደላችሁምን? እናንተ ክብራችን ደስታችንም ናችሁና። ስለዚህ ነው ለእያንዳንዱ ነፍስ ሊገደን ይገባናል። በቤተ ክርስቲያን ውስጥ ስላሉ ለጠፉት ነፍሳት ሊገደን ይገባናል። አክሊላችንን እኮ ከኛ እየወሰደ ነው ዲያብሎስ ከቤተ ክርስቲያን ውስጥ። ምን ያህል ነው በእውነት እኔና እናንተ ለጠፉት ነፍሳት እየተጋደልን ያለ ነው፣ እየጸለይን ያለ ነው ወደ ቤተ ክርስቲያን እንዲመለሱ። ስለዚህም ነው ያ አክሊል በምንም ተአምር እንዳይወሰድብን ጠንቅቀን መያዝ መቻል አለ። ሶስተኛው በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ እስከ 8፣ ምናልባት ይህንንም የምናውቀው ይመስለኛል። ሐዋርያ ጳውሎስ በዕድሜ ዘመኑ መጨረሻ ላይ የተናገረውን ምስክርነት ነው። ድንኳን መኖሪያው ከሱ ሊፈርስ በተዘጋጀበት ጊዜ ማለት በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ከቁጥር 6 ጀምሬ ያነበዋለሁ። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷል አለ። ማለት ድንኳኑ ለቆ ወደ ሙታን ማረፊያ ቦታ ሊሄድ የምትዘጋጀበት ሰዓት ላይ ማለት መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ። ተመልከቱ ምስክርነቱን። እኔና እናንተ ምን ያህል ነን በዚህ አይነት ምስክርነት ለመስጠት ራሳችን ሃይማኖቴን ጠብቄያለሁ አለ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። የመጀመሪያውን ስናይ የማይጠፋውን አክሊል ነው ያለው። ሁለተኛው የደስታ አክሊል ነው። አሁን ደግሞ የጽድቅ አክሊል ተዘጋጅቶልኛል አለ ሐዋርያው ጳውሎስ። ይህን ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል አለ። መቼ? በዳግም ምጽአቱ ጊዜ። ደግሞ አለ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለ ጳውሎስ። ስግብግብም አይደል፣ ለእኔና ለእናንተም ተዘጋጅቷል። የጽድቅ ሩጫ ላይ ነው ያለነው፣ ትግል ላይ ነው ያለነው። ታማኝነትን እግዚአብሔር ከኔና ከእናንተ ይፈልጋል። ለቤተ ክርስቲያን ሊገደል ይገባናል ወገኖች ሆይ የጽድቅ አክሊላችንን ለመቀበል። ሌላው በያዕቆብ መልእክት ምዕራፍ 1 ቁጥር 12 ላይ እንዲህ የሚል ደግሞ አክሊል እግዚአብሔር አዘጋጅቷል።
ያዕቆብ መልእክት ምዕራፍ 1 ቁጥር 12። ሁልጊዜ ደግሞ ኑሯችን የፈተና ነው ብያለሁ አይደለም? ምን አለ ያዕቆብ? የጌታ ወንድም የሆነው ያዕቆብ በፈተና የሚጸና ሰው የተባረከ ነው አለ። ትልቁ ችግራችን እኔና እናንተ በፈተና ላለመጽናት ነው። በቃ ስንርበደበዳለን። ግን ጽኑ፣ አይዟችሁ፣ በርቱ ነው የሚለው። አለሁላችሁ፣ በዓለም ሳላችሁ ፈተና አለባችሁ ወይም መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ የሚለው ያ ቃል ሁሌ ልባችን ውስጥ እንዲያቃጭል ያስፈልጋል ፈተና ውስጥ ስንሆን። ስለዚህ ነው በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። የሕይወት አክሊል ተዘጋጅቶልናል። ይሄን ለማግኘት ትግል አለ። በድንኳን ስንኖር ማለት። ተመሳሳይ ጥቅስ በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ሐዋርያው ዮሐንስ ከጌታ ያገኘውን ራእይ አስመልክቶ በተለይ ስለዚህ ስለ ሕይወት አክሊል ሲናገር እንዲህ ይላል። ዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ልትቀበለው ያለህን መከራ አትፍራ። ወገኖች ሆይ በጌታ ታማኝ እስከሆንን ድረስ አትፍሩ ነው የሚለን። እምነትን እስከያዛችሁ ድረስ አትፍሩ ነው የሚለን። ፖሊስ የሚፈራ ቢኖር ሌባ ብቻ ነው አይደለም? መንገድ ላይ ስንሄድ፣ ምክንያቱም ውስጡን ይወቅሰዋላ ህሊናው። ሌባ ከሆነ ፖሊስ ላይ ይበረግጋል። ምክንያቱም ውስጡ ንጹህ። ንጹህ የሆነ ሰው ግን ደረቱን ገልብጦ ነው የሚሄደው። ወገኖቹ እኔም እኮ እኔና እናንተም በመንፈሳዊ ሕይወታችን እንደዛ ልንሆን ይገባናል። ሰው አያየንም ልንል እንችል ይሆናል፣ እግዚአብሔር ግን ያያልና። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቹን በወህኒ ሊያገባቸው አለው፣ 10 ቀንም መከራ ትቀበላላችኋልና እስከ ሞትም ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። እስከ ምን ድረስ? እስከ ሞት ድረስ ለጌታ ታማኞች ነው። ጌታን የምናመልከው ለገንዘብ ወይ ለጥቅም ወይ የሆነ ነገር ሆኖ ከሆነ አደጋ ውስጥ ነው ያለነው ወገኖች። ከልቤ ክርስቶስን ተቀብያለሁ ወይ? ክርስቶስ የከፈለልንን መስዋዕት ስናስብ ወገኖች ሆይ ስቃዩ፣ መከራው፣ ግርፋቱ፣ ትፋቱ ያ ነበር እኮ እኔና እናንተ የሚጠብቀን። ጌታ በመስቀል ላይ ዋጋችንን ከፍሎልናል። ስለዚህ ያን የሕይወትን አክሊል እንዳዘጋጀ አራተኛው ምስክርነት። አምስተኛው ሽልማት እግዚአብሔር ለእኔና ለእናንተ ያዘጋጀው የሚገኘው በአንደኛ ጴጥሮስ ምዕራፍ 5 ቁጥር 4 ላይ ነው። እንዲህ ይለናል። አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 4 ነው፣ ግን ከቁጥር 1 ጀምሬ ላንብበው። ይሄን ደግሞ የሚናገረው እኔ ሽማግሌው እያለ ሐዋርያው ጴጥሮስ ነው። ቅድም ሽማግሌ ሆኖ መልካምን ገድል ተጋድያለሁ ሲል የነበረው ጳውሎስ ነው። አሁን ደግሞ ጴጥሮስ የሚለውን እንስማ። ቁጥር 1፣ እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ቤተ ክርስቲያንን ሽማግሌዎችን ነው የሚለው፣ የቤተ ክርስቲያን መሪዎችን ነው የሚለው። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ቁጥር 4 ሲናገር ምን አለ? የእረኞችም አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችኋል። አምስቱንም አክሊሎች መጽሐፍ ቅዱስ ቁልጭ አድርጎ አስቀምጧል። አንደኛው ምን አለ? የማይጠፋ አክሊል ትቀበላላችኋል። ሁለተኛው ደስታዬና አክሊል የሆናችሁ እናንተ ክርስቲያኖች ዋጋችን ሽልማታችሁን ነው ነው የሚለን። ስለዚህ ከቤተ ክርስቲያን ወንድም ወይም እህት ከቤተ ክርስቲያን ጠፋ ማለት አክሊላችን እየተወሰደብን ያለ ነው። ዲያብሎስ እየተጫወተብን ያለ መሆኑን ማወቅ መቻል አለብን። ስለዚህ ነው ማንም አክሊልን እንዳይወስድብህ አጥብቀህ ያዝ ይላል ሐዋርያ ዮሐንስ። በኋላ እናየዋለን ጥቅሱ። ሶስተኛው የጽድቅ አክሊል ብሎ ተናገረ። አራተኛው የሕይወት አክሊል፣ አምስተኛው የማያልፍ አክሊል። በስጋ የምናየው ነገር ሁሉ ያልፋል። ምናልባት በጣም fancy የሆነ ቤት ውስጥ ነው የምንኖረው። ምናልባት fancy የሆነ መኪና የሚነዱ ይኖራሉ። ምናልባት በጣም expensive የሆነ ኑሮ የሚኖሩ አሉ። እኔና እናንተ ከምናስበው በላይ ያ ሁሉ ምን የሚል ነው የሚጠፋ ነው። የዓለም ባለስልጣኖች የሚባሉት እናያለን አለ በቴሌቪዥን በራዲዮ የምንሰማው እነ ጋዳፊ የሚኖሩበትን ቤት አየን ይመስለኛል። በቴሌቪዥን ነው የሚያድሩበት፣ የሚኖሩበት፣ የሚዝናኑበት ያ ሁሉ የለም ነው። ብዙ ምሳሌዎችን መስጠት እንችላለን። ሀገራችን ውስጥም ያሉትን ቢሆን በማንኛውም ዓለም ውስጥም ያለን ቢሆን ወገኖች ሆይ ከእንደነዚህ ከማይጠፋው አክሊል እግዚአብሔር እድሉን እንዳያጎድልብን እግዚአብሔር ሁላችንንም ይርዳል። አንድ ግን አንድ ሌላ አክሊል አለች። አሁን ሽልማት ብለን አምስት ነው ያልነው አይደል? ስድስተኛ አንድ አክሊል አለች። ምናልባት አንወዳትም ይሆናል ይችኛዋን አክሊል፣ ግን አስፈላጊ ናት የእነዛኞቹን ለማግኘት። እሷ የምትገኘው በማርቆስ ወንጌል ምዕራፍ 15 ላይ ሄደን እናንብባት። ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ያችን አድርጓታል። እኔና እናንተም በሕይወታችን ውስጥ ሁልጊዜ ስንኖር የምናደርጋት ናት። ምናልባት በማርቆስ ወንጌል ምዕራፍ 15 ላይ ቁጥር 16 እስከ 21 ይላል። ጌታ ሊሰቀል በተዘጋጀበት ጊዜ የሰጡት አክሊል ነው። ወታደሮቹም ፕራይቶሪዮን ወደሚባል ግቢ ውስጥ ወሰዱት። ጭፍራውንም ሁሉ በአንድነት ጠሩ። ቀይ ልብስም አለበሱት። ምን አይነት አክሊል አደረጉለት? ከዛ በኋላ የሾህ አክሊል ጎንጉነው ደፉበትና ምን አሉ? የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እጅም ይነሱት ጀመር ይላል። በቃ ከዓለም የምናገኘው የዚህ አይነት አክሊል ነው ወገኖች። የሾህ አክሊል እኔና እናንተ የምንይዘው ዛሬ ለክርስቶስ ታማኞች ሆነን ከኖርን ይሄ የሾህ አክሊል አለ ሁሌ የሚወጋን። ጌታ ደግሞ ይሄን ነቅሎ እነዛን አክሊሎች አዘጋጅቶልናል። ስለዚህ ነው በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ ያለው ጌታ እነዛን አክሊሎች ለመውረስ እንዲያበቃን አጥብቀን ለጌታን ታማኞች ሆነን እንድንኖር እግዚአብሔር ይርዳን። ዮሐንስ ራእይ ምዕራፍ 3 ቁጥር 11 የመጨረሻው ጥቅሴ ነው። መልእክቱን የጻፈው ለፊላደልፊያ ለምትገኘው የጌታ ቤተክርስቲያን ነው። መልእክቱ የመጣው ከጌታችን ከኢየሱስ ክርስቶስ ነው። ለፊላደልፊያ በተጻፈው መልእክት መጨረሻ ላይ ምን አለ መሰላችሁ? ቁጥር 11 ላይ እንዲህ ይላል፣ እነሆ ቶሎ ብዬ እመጣለሁ። ጌታ ነው የሚናገረው። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ ይላል ጌታ። ማንም አክሊላችሁን እንዳይወስድባችሁ አጽንታችሁ ያዙ ነው ምክሬ ዛሬ። ድል የነሳው አለ ቁጥር 12 ላይ በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ ከቶ አይወጣም። የአምላኬን ስምና የአምላኬን ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምን አዲሱንም ስሜ በእርሱ ላይ ይጽፋል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማል። ወገኖች ሆይ አክሊላችንን ማንም እንዳይወስድብን አጥብቀን እንያዝ። ክርስቶስ ለእኔና ለእናንተ አክሊላችን ነው። ክርስቲያን ወንድሞች እህቶች፣ እናንተ መስክራችሁላቸው ወደ ቤተ ክርስቲያን የመጡ የእናንተ አክሊል ናቸው። ማንም እንዳይወስድባችሁ አጥብቃችሁ ያዙ ነው። ስለዚህ ወገኖች ዕዳ ያለብን ህዝቦች ነን። ለጠፉትም ነፍሳት ሆነ ወደፊትም ደግሞ ለምንጠብቀው አክሊል እነዚህን አክሊሎች ሁሉ ለመውረስ እግዚአብሔር ሁላችንንም ይርዳን። የሰማነውን ቃል እግዚአብሔር ይባርክ።